እና guys፣ እኔ just በ prank ነው የምታውቁኝ። So just prank ለማድረግ ነው የመጣሁት። እሱ ማለት ለእኔ ወንድሜ ነው። እና ሁለቱን ለመለያየት የምትሞክሩ ሰዎች በጣም ነው ደስ የማይለው፣ ይደብራል። Just ለ prank ነው፣ ለጨዋታ ለ fun ነው ብዬ ነው የገባሁት፣ ግን በጣም ነው feel ያደረኩት እና
ሰላም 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 ምርጦቼ፣ ማሮቼ፣ ገልቦቼ፣ አያልቅብሽ አያልቅብሽ። በመሀል የምትገቡ ሰዎች አላለችም። ከዚህ በላይ ፊትና አለ እንዴ? በመሀል ገብተሽ የበጠበጥሽው አንቺ ፊት ለፊቷ እያቀፍሽ እየሳምሽ ይዞሽ እየተሽከረከረ ከአንቺ በላይ በመሀል የገባለ እንዴ? እኛ ሩታን በጣም የምንወዳት የምናከብራት፣ ስርዓቷ፣ ትህትናዋ ብዙ ነገር ነው ከእሷ የተማርነው ማለት ነው። ከአንቺም ብሶ ደግሞ መሀል ላይ የምትገቡ ሰዎች ያለሽ እንዴ? አስቀድሞ ነበረ መደቆሳ ላይ ሀገሬ ሰው። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች ምርጦቼ ምርጦቼ ማለት ነው። ይሄንን ቪዲዮ ከማየታችሁ በፊት like፣ share እንዲሁም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ ስወዳችሁ ማለት ነው ማሮቼ። ዛሬም በአብርሽና በዚች ጉደኛ ሴት ጽጌ ነው የመጣሁትኝ ማለት ነው። እንግዲህ ሩታና አብርሽ እንደተኮራረፉ ያው ሳምንት አለፋቸው ማለት ነው። ኧረ ተው የሚላቸው የሚያስታርቃቸውም የለም እንዲያስታርቋቸው በቃ። እና አብርሽ ድጋሚ እንደዚህ አይነት ስህተት እንዳይለመድክ ንገሩት፣ ምከሩት። ሲቀጥል ደግሞ ሩታ እንግዲህ አልታረቅም ብላ እምቢ ብላ ይቅርታውን አልቀበልም ብላ ጥላ ሂዳለች ማለት ነው። ምክንያቱም የልብ እየሰሩ ይቅርታ፣ እኔ አንዳንድ ሰዎች በጣም ነው የምትገርሙኝ፣ የምሬን ነው የምነግራችሁ። የልባችሁን ትሰሩና የሰውን ልብ ካደማችሁ በኋላ ይቅርታ፣ ምን አይነት ይቅርታ ነው? በጣም ነው የሚያስጠላው። የምሬን ነው የምነግራችሁና እኔ እንጃ፣ እኔ በጣም እኔ በሩታ ቦታ ላይ ሁኜ ባየው እኔ እንጃ። እንደውም እሷ ጎበዝ ናት፣ ታገሰች። እንደ ሌላ ሴት የምወደውን ባሌን የልጆች አባት ይሆናል ብዬ ወደፊት የህይወት አጋር ያልኩት ሰው ሴት ይዞ መጥቶ ወይ prank ነው ብሎ ርዕሱ ላይ አልጻፈም፣ መጥቶ እያሻሸኝ እየሳመኝ እየሳመ እንደገና እንደዚህ እያለ እንደገና እንዴ በጣም ይደብራል። የሆነ respect ይኑርህ ለተመልካች። በጣም አብርሽ ወረትክብኝ የምር እንዴ። ሩታ ስርዓት ያላት ሴት ናት። ሲጀመር ለአንተ የምትገባ ሴት አይደለችም። አንከባክበ ያዛት እንደ እንቁላል ነግሬሃለሁ። ወንዶች ብዙ ጊዜ በእጅ ያለ ወርቅ እንደ መዳብ ነው የምታዩት። ሴቶች ቆንጆ ጥሩ አሳቢ ሴቶች ስታገኙ በእጃችሁ ከወጡ በኋላ ደግሞ ያዙ ልቀቁኝ ትላላችሁ። በጣም ነው የሚደብረው። የምሬን ነው የምነግራችሁ። እና ብዙዎቻችሁ ደግሞ የምታለቀልቁ አላችሁ። ለአብርሽ እየጻፋችሁ ትቅርብህ፣ በቃ እሷ እንዲህ ናት፣ እሷ እንዲህ ናት፣ እሷ እንደውም ትበዛበታለች። አይገርማችሁም? ሩታ ለአብርሽ ትበዛበታለች። እናንተ ግን መሀል ነው የምትቀሩት። እነሱ ምንም አይለያዩም። ኢንሻላ ስለምትወደው ይቅር ትለዋለች ብዬ ተስፋ አረጋለሁ። ግን መሀል ላይ አትግቡ። በቃ እውነት በጣም ነው ያሳዘነችኝ ሩታ። እንዴ በአንተ ሁሌ ማልቀስ ማልቀስ፣ በአንተ የምትደሰተው መቼ ነው? የምሬን ነው እንዴ። እንደገና ይቅርታ እንዴ ልጅቷን ይሄን ያህል ምነው ዕቃ የምትጫወቱባት መሄጃ ቢስ አረጋችኋት። የምር በጣም ነው ያሳዘነችኝ። እንዴ ሩታ የኔ ንግስት የኔ ማር ማለት ነው። እና ሩታን የምትወዱ ልክ ነሽ ዘሞካ የምትሉ በ share በ like በ subscribe አሳዩኝ ማለት ነው። ነባሮች ደግሞ like ማድረጋችሁን አትርሱ። ለቤቴ አዲስ ከሆናችሁ subscribe አድርጉ። እንግዲህ ታሪኩ እንደተጧጧፈ ነው። ትላንትና የለቀኩላችሁ ቪዲዮ በአብርሽ ቻናል የተለቀቀ ነበረ። ዛሬ ደግሞ የምለቅላችሁ በጸጊ ቻናል የተለቀቀ ነው ማለት ነው። እጅግ በጣም ያሳዝናል። እውነቴን ነው። በፍቅር በትዳር አትደራደሩ። በቃ prank ምናም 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 በቃ እንዴ already እናንተ እኮ ፈምሳችኋል እንዴ በየወሩ ገንዘብ ታገኛላችሁ ብትሰሩም ባትሰሩም already ጥሩ ነገር ስሩ። በቃ ለምን እናንተን የሚያሻክር prank፣ እናንተን የሚያጣላ፣ እናንተን የሚያለያይ ለምን ትሰራላችሁ? ለምን እየታየላችሁ ነው። የሰው መውደድ አላችሁ። ሰው በጣም ነው የሚወዳችሁ። እንኳን ለእናንተ እኛ ራሱ በእናንተ ስንሰራ ብዙ እይታ ነው ያለን፣ ብዙ like ነው ያለን። ስለዚህ እባካችሁ ተመልካችን አታሳዝኑ። በቃ ሰው በጣም ይወዳችኋል። የሰው ፍቅር ይስጠኝ ነው ፈጣሪ። የሰው ፍቅር ይስጣችሁ። እንግዲህ የሰው ፍቅር ስላላችሁ እባካችሁ ምንም ብትሰሩ ስለሚታይላችሁ እባካችሁ ሰው ጥሩ ነገር ከሰራን ለእኛ ብሎ ሳይሆን ለራሱ ብሎ ይከተለናል፣ ይወደናል፣ ያከብረናል፣ ያበረታታናል። ገባችሁ አይደል ወይ? ጥሩ ነገር ነው እኮ የምታስተምረው፣ ጥሩ ነገር ነው የምታስተላልፈው ብሎ ሰው እኛን respect ይኖረዋል ማለት ነው። እናንተም ደግሞ ለተመልካች respect ይኖራችሁ። ተናዳ አልታረቅም ይቅርታውን አልቀበልም ብላ ጥላ ባትሄድ ነበር የሚገርመኝ። የምሬን ነው። ጥላ ባትሄድ ነበር የሚገርመኝ። እና ልጅቱን ተጫወታችሁባት በዚህ ልክ ይህን ያክል እቃቃ ጨዋታ። እስቲ እንስማቸው ትንሽ። እና የምር በጣም ነው የሚያስጠላው። እዚህ ጋር እንግዲህ እየሄዱ ነው ይቅርታ ሊጠይቋት፣ ሊለምኗት፣ ሊያመጧት እየሄዱ ነው። እሷ እንግዲህ ይቅርታውን አልቀበልም ብላ ሄዳለች ማለት ነው።
ጽጌም ደግሞ ለመጀመሪያ ጊዜ ተጠርተሽ መጥተሽ በባልና ሚስት prank እናርግ ተብለሽ ስትጠየቂ ለእንደዚህ አይነት ፈቃደኛ መሆን አልነበረብሽም። ምክንያቱም እናንተ የምታዩት ገንዘቡን፣ ዶላሩን፣ የሚገኘውን ያችን ጥቃቅን ነገር ነው የምታዩት። የምሬን ነው፣ seriously ያችን ነው የምታዩት እንጂ ከኋላ የሚመጣውን ነገር አታዩም። በትዳር አትደራደሩ እንዴ! በትዳራችሁ prank ምናምን የሚባል ነገር አይሰራም። በትዳራችሁ አትደራደሩ። ትዳር ቀልድ አይደለም፣ ህይወት ቀልድ አይደለም። የምሬን ነው። የብዙዎች ህይወት ከውጭዎቹ አጉል ሰነጠልን እያልን ከውጭዎቹ እያየን የውጭ prank ራሱ የቻለ ነው። ያኔ እነሱ ያውቁበታል ሲጀመር። እኛ ሀገር ውስጥ prank አይነፋም። ኑሮ ራሱ prank አድርጎናል። ስለዚህ ይደብራል። በቃ በህይወታችሁ አትደራደሩ። ይህ ስራ ነው፣ ስራና ስራ ነው። ፍቅረኛሞች ናችሁ፣ ባልና ሚስት ናችሁ። ጥሩ ጥሩ ነገር ስሩ። ዝም ብላችሁ እኮ ቡና እየጠጣችሁ እኮ ዝም ብላችሁ ተራ ወሬ ብታወሩ ማንም ሰው ያይላችኋል፣ ተሰሚነት አላችሁ። እስቲ እንስማት ትንሽ።
Prank ይቅርብን እያልኩ ስለነበረ
ጀግና ነህ፣ ጎበዝ፣ በቃ ጎበዝ። አንተ perfect prank አድራጊ ነህ። በቃ ልቀቀኝ።
በእግዚአብሔር ይቅርታ፣ ይቅርታ፣ በእግዚአብሔር።
እንዴ።
ሩታ ይኸውልሽማ፣ እኔም እኮ ግራ ገባኝ። ይኸውልሽ ነገሩን ሁሉ ይኸውልሽ፣ እኔ ጓደኛችሁ እኮ ነኝ።
በቃ ጎበዝ ነህ።
ነው። ቆይ ምንድን ነው የፈለግሽው ሩታ? ይቅርታ፣ prank ነው እንዴ? Prank አታውቂም?
ጽጌ እኮ ማለት ነው። ስሚ እንዴ፣ ምን ሆነሻል?
ምንም ሊሆን አያገባህም። በእናትህ ልቀቀኝ፣ አሁን ልሄድበት። ተወኝ።
ሩታ ተይ ተይ እያልኩሽ ነው።
እንኳን ተወኝ፣ በቃ ልቀቀኝ። ፈጣሪ።
በእግዚአብሔር ይቅርታ፣ I'm sorry። በእናትሽ ይኸውልሽ አዳምጪኝ። ቆይ እኔ እና እሱ ምን ሊኖረን ይችላል?
ምክንያት ማወቅ አለብሽ። Just በቃ sister ነች እሷ።
እንኳን አይመለከተኝም። ካሁን በኋላ ልቀቀኝ። ልሂድበት፣ ተወኝ። የትም ልሂድ አያገባህም። እንዳትከተለኝ እሺ።
ሩታ
ልቀቀኝ። አላዳምጥም። ልቀቀኝ። በቃ ጨረስን አይደል? ተወኝ። ምንድን ነው የምሰማ? ምንድን ነው የምሰማ? ምን እሺ፣ ምን ልስማክ?
ይቅርታ አልሽ እኮ።
እሺ በቃ ይቅርታ፣ እሺ፣ በቃ እሺ፣ በቃ።
በቃ ይቅርታ።
የልባችሁን ሰርታችሁ ከዛ በኋላ ይቅርታ አርሰሜን ግባ በለው የአባይ ልጅ ውሃ ጠማው። ልጅቱን እንደዚህ ማንገላታት እናትየው ቢናገሩ እውነት አላቸው። ሜላት እህትየው ወጥታ ብትናገር ልጃችንን መሸቀያን የተደረገችው ለጥቅም ነው የተፈለገችው፣ እውነት ለፍቅር አይደለም እያሉ የሚያወሩት እውነት አላቸው። የምር ማርም ሲበዛ ይመራል። በጣም ነው የተናደድኩት እኔ ተመልካቾቼ፣ በጣም ማለት ነው። እናንተም የተሰማችሁን ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በጣም ነው የሚያሳዝነው። እንዴ ለሴት ልጅ respect ይኑራችሁ፣ ከዛም አልፎ ተርፎ ለተመልካች respect ይኑራችሁ። የምሬን ነው። በጣም ነው የሚደብረው። እንዴ በዚህ ልክ ታዲያ ትታ ባትሄድ ነበር የሚገርመኝ። አንዳንድ ሰዎች በጣም ነው የሚገርሙት። የሰውን ልብ አድምታችሁ አቁስላችሁ ሰውን ካደማችሁት ውስጡን ከጎዳችሁት በኋላ በቃ ያ ሰው እናንተን ጠልቶ በቃ ከውስጡ እንዲያወጣችሁ ካደረጋችሁ በኋላ መልሳችሁ ይቅርታ ማይንፋ። ልንገራችሁ፣ እኔ በጣም ሲበዛ አፍቃሪ ሴት ነኝ እኔ ማለት ነው። እና አንድ ሰው በጣም እወደዋለሁ፣ አፈቅረዋለሁ፣ ሁሉ ነገር ሆንለታለሁ። በቃ እኔ እንጃ ብቻ የሚሆነውን ነገር ሁሉ ሆንለታለሁ። ከዛም በኋላ ግን አልፎ ተርፎ ወላሂ ነው የምላችሁ፣ የኔን ነው የምነግራችሁ ስለሌላው አይደለም። እና አልፎ ተርፎ ማለት ነው፣ አልፎ ተርፎ የሆነ በቃ በጣም ወዳኛለች ምንም አታመጣም ምናምን ነገር እያለ ከሆነ የምሬን ነው፣ የሆነ እንደጠበቅኩት ካላገኘሁት ወይም እንደዚህ አይነት ሀረካት ካየሁበት እውነት የወደድኩት ያህል ነው የምጠላው። እንዴ ውሸቷን ነበር እንደ እንደዛ የምትሆነው፣ ውሸቷን ነበር እንደወዷለሁ ነው የምትለው ነው የምባለው። ለምን በቃ በሰከንድ እቀየራለሁ። ስለዚህ የሚወድ ልብ የሚያፈቅር ልብ ተራ መጥላትም ያውቃል። እውነቴን ነው። ወዳኛለች፣ አፍቅራኛለች፣ ምንም አታመጣም እያላችሁ በእጃችሁ ያለ ወርቅ እንደ መዳብ ታያላችሁ። ከእጃችሁ ካመለጠ በኋላ ብትቆጩ አታገኙትም። እና ይቺ ልጅ በጣም ብዙ ጊዜ በተደጋጋሚ ሕይወቷ ሁሉ እስከምታጣ ድረስ prank አድርገሃታል እና ይደብራል። በቃ ተመልካችም ይቅርብክ ይቅርብክ። ሙሉ comment ኡ አብርሽን የሚሰድብ ነው እንጂ አንድም አብርሽን የሚደግፍ ሰው የለም። ለምን በቃ ልጅቷን ተዋት። ከሰራችሁ ጥሩ።